የእግዚአብሔርን ቃል ቁመን እናነብና ተቀምጠን እንሰማለን። የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ የተወሰነ ክፍል አነባለሁ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበረና። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን? አለው። ሰውየውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ እያለ ይቀጥላል። የእግዚአብሔር የአምላካችን ስም ብሩክ ይሁን። ቁጭ በሉ፣ ተባረኩ። ጌታ ቃሉን ያብራልን። አሜን። በዚህ ክፍል ውስጥ ሁለት ርዕስ እንትን አደረገኝና የጌታ ንግግር አለ፣ የሰውየው መልስ አለ። ከሁለቱ አንዱ መርጣችሁ እናንተ ርዕስ መውሰድ ትችላላችሁ። ጌታ ልትድን ትወዳለህ ብሎ ጠየቀው። ሰውየው ደግሞ ምን የለኝም፣ ሰው የለኝም። አሁን የትኛውን ርዕስ ላድርገው ብዬ እኔ ተጨነቅኩ። የስብከት ርዕስ የቱ ይሻላችኋል? ምረጡና እናንተ ርዕስ አድርጉ፣ የጌታን ወይም የሰውየውን ምላሽ። ሁለቱም እንደ እንትኑ መጠቀም ስለምንችል ማለት ነው። ሰው የለኝም ማለት ጌታ የጠየቀው ምንድን ነው? ልትድን ትወዳለህ? ዛሬ ምናልባት በዚህ ጉባኤ መካከል ብዙ ዘመን ያስቆጠረ ጥያቄ ያለባችሁ፣ መፍትሄ ያጣችሁለት ጉዳይ ካለ እግዚአብሔር ምን ይለዋል? ይመጣበታል። አሜን። ምክንያቱም ጌታ ኢየሱስ ይህንን ሰውዬ በደንብ ካስተዋላችሁ 38 ዓመት ሙሉ እኔ እንዴት እንደኖረ እንዴት እንደታገሰ በጣም ነው የሚገርመኝ። 38 ዓመት ሙሉ በዚች በበጎች በር በምትባል አጠገብ ባለች ቤተሳይዳ በምትባል መጠመቂያ፣ ብዙ መጠመቂያ ነው ኢየሩሳሌም ላይ ያለው። በየበሩ በከተማዋ ቅጥር በየበሩ አካባቢ መጠመቂያ በር አለ። ይሄ የበጎች በር ሲባል የሆነ የበግ ጉረኖ በር እንዳይመስላችሁ፣ የከተማዋ የቅጥር አንዱ በር ነው። ከ12ቱ የኢየሩሳሌም በሮች አንዱ በር ነው። የበጎች በር ተብሎ ይጠራል። የአሳ በር የሚባልም አለ። ብዙ የበር ስሞች አሉ። ከዛ ውስጥ አንዱ ነው። በዛ አካባቢ የሚኖር ሰው ነው። እዛ ጋር ተቀምጧል እና ያ መጠመቂያ ላይ መልአክ እየመጣ በየጊዜው ውሃውን ምን ይለው ነበር? ያናውጠው ነበር። እግዚአብሔር የሰዎችን በሽታ ለመፈወስ እንደ መፍትሄ አስቀምጧል። ያንን መፍትሄ ለታመሙት፣ ለተጨነቁት ከየትኛውም ደዌ እንዲፈወሱ እግዚአብሔር ያበጀው መፍትሄ። ግን አቅም የሌላቸው ደግሞ ሰው የሌላቸው ሰዎች ደግሞ 38 ዓመት ይፈጅባቸዋል እዛ ቦታ ላይ። ዛሬ መጥተው ዛሬ ተፈውሰው ሊሄዱ ይችላሉ ሰዎች ሰው ካላቸው። አንዳንድ ጉዳዮቻችንን አሁን በጣም ውጡ ከዚህ context። ይሄ መጠመቂያም የለም ሰውየውም የለም አይደለ? ወደኛ አናምጠው። ይህንን እንተወውና ወደኛ የህይወት ጎዳና ላይ እናምጠው። ምንድነው ከፊታችን ምንድነው የተሸከምነው አላወርድ ማውረድ ያቃተን? ምንድነው ሸክም የሆነብን ዛሬ? ምንድነው ከኛ ልናላቅቀው ያልቻልነው አቅም ያጣንበት፣ ሰው ያጣንበት፣ ሚረዳን ያጣንበት፣ የሚያግዘን የሚያላቅቀን ያጣንበት?
ይሄ ሰውዬ 38 ዓመት ሙሉ መፍትሄው ፊት ለፊቱ እያየ ሰዎች እየተፈወሱ እየሄዱ እሱ ሰው በማጣቱ ምክንያት 38 ዓመት ሙሉ ቁጭ ብሏል። ብዙ ነገሮች ሰዎች ሲሆንላቸው እያየን እያያችሁ እናንተ ደግሞ እነዛ ሰዎች በሄዱበት መንገድ ለመሄድ እድል አጣችሁ። ብዙ ዘመን አስቆጥራችኋል አይደለ? ጌታ ሲመጣ process የለውም። በጣም ነው የምደነቀው። የሆነ ceremony ሁሉ ሲያስተካክል አታዩትም። በቃ የሆነ እስኪ አሁን እንደዚህ ያድርግ፣ እስኪ አጣን፣ እስኪ ምናምን ሲል ዘምር፣ እስኪ ቀድስ፣ እስኪ ምናምን ሲል አታዩትም። ኢየሱስ የሚጠይቀው ልትድን ትወዳለህ ነው። 38 ዓመት ሙሉ እዛ ጋር የተቀመጠው ለመዳን ነው። ሌላ ምንም ዓላማ የለውም። ግን ኢየሱስ ለምን ጠየቀው ብዬ ራሴን ጠየቅኩ እና ምናልባት ከቆይታ ብዛት እዛ ጋር የተለማመደው ህይወት አለ። በዛ ማንነቱ ሊፈወስ ነው እዛ ስፍራ ላይ ሂዶ የተቀመጠው። ግን ሲቆይ ግን የለመደው ሌላ ልማድ አለ። ልመና የለመደ ይመስለኛል። በመለመን ህይወቱን እየመራ እንግዲህ 38 ዓመት እኮ በጣም ብዙ ነው ወገኖች። የአንድ ሰው ግማሽ 80 ዓመት እንኳን ቢኖር ሰውየው ግማሽ እድሜውን እዛ ጋር አሳልፏል። እንግዲህ ስንተኛ ዓመቱ ላይ እንደታመመ ደግሞ ይነግረናል። እንደተወለደ ይሆን መችስ እንደተወለደ ታሞ እዛ ጋር ወስዶ እንደማይጥሉት እናውቃለን አይደለ? አራስ እንደተወለደ ታሞ እዛ ጋር አይቀመጥም። Then የሆነ እድሜ ላይ ነው የታመመው። ምናልባት 18 ዓመት ምናልባት 20 ዓመቱ ላይ አልተጻፈም። እንግዲህ ደምሩበት 38 ምን ያክል ተስፋ አስቆራጭ ህይወት እየመራ እንዳለ ተመልከቱ። በጣም ቆይቷል። በዛ ማንነቱ ውስጥ፣ በዛ መፈለግ ውስጥ፣ በዛ ማንነት ውስጥ እዛ ጋር ቁጭ ብሏል። ግን ምን የለውም? ሰው የለውም። እና እኔ ስሄድ ሌሎች ቀድመውኝ ይገባሉ። ኢየሱስ ልትድን ትወዳለህ ሲለው የሰውየው መልስ ምንድን ነው? ሰው የለኝም። ምንድን ነው የሌለን እኛ? ኢየሱስ አለን? የእውነት አለን? ኢየሱስ ከኛ ጋር አለ። ቅድም አብዬ ጸለየ፣ የጌታን ስም የሚጠራ ምን ይላል? ይድናል። መጽሐፉ ነው የሚለው። እኛ እናምነዋለን ወይ ይሄን? እና ኢየሱስን ማን እንደሆነ አላወቀውም። ምናልባት ሰው የለኝም ሲል እንደ ሰው ሆኖ፣ እንደ ዘመድ ሆኖ፣ እንደ ወገን ሆኖ ውሃው ሲናወጥ ጠብቆ ተሎፍስ አድርጎ እንዲጨምረው ፈልጎ ይሆን ሰው የለኝም ያለው? ምክንያቱም ብዙ ከሱ በታች በኋላ የመጡ አሉ፣ ተፈውሰው ይሄዱ አሉ። እና አንዳንድ ጊዜ ኢየሱስ ራሱ ነገረኛ እስኪመስል ድረስ ደግሞ በሰንበት ቀን ነው ወደዛ ስፍራ የመጣው። ወደ ታች ዝቅ ብላችሁ ስታነቡት ፈውሱ ራሱ ጠብ ያስነሳል። የ38 ዓመት ጥያቄ ተመልሶ፣ የ38 ዓመት ጥያቄ ያለምንም process፣ ያለምንም ላብራቶሪ፣ ያለምንም ውጣ ውረድ ሂድ ተብሎ ሰውየው እኮ ይኸውላችሁ አንድ እኛ በባህሪያችን ብዙ አንድ ወር ሁለት ወር ታሞ የተነሳ ሰው በጣም በአንዴ ብድግ ብሎ ቁሞ ይሄዳል። ኢየሱስ ሲፈውስ ግን ይገርማል። ጌታ ሲፈውስ በጣም የሚገርመኝ እሱ ነው። እስክታገግም ምናምን ይባላል አይደል? ሰው ሲድን ብድግ ብሎ አይሄድም። የዳነ ሰው ራሱ አቅም የለውም። 38 ዓመት የተኛን ሰው ደግሞ አስቡ። ግን ምን ተሸክመ ሂድ ተባለ። እንዴት ይሆናል? 38 ዓመት ሙሉ ተኝቶ የነበረ ሰው ምን አይነት physically ምን አይነት ሰው ሊሆን እንደሚችል አስቡ። እኔ 11 ወር ተኝቼ አውቃለሁ። እና 11 ወር ተኝቼ ቆዳዬና አጥንቴ ብቻ ቀረ ሰውነቴ ላይ። ቆዳዬና አጥንቴ ይቆጠራል፣ ሙሉ አጥንቴ part ማለት ነው። 11 ወር። እሱ ብቻ አይደለም፣ ይሄ የተኛውበት ጀርባዬ ጠባሳ አለው። አንሶላው ጋር ይጣበቅ ነበር ከመቁሰሉ የተነሳ ስለምተኛበት። ሙቀቱ ቁስል ይፈጥራል፣ ይላጣል ቆዳዬ።
እና ይህን ሰው እያሰብኩት 38 ዓመት ምናልባት ደግሞ ያ ዘመንና እኔ የተኛሁበት ዘመን ደግሞ ይለያያል። እኔ በጣም የሚመች ፍራሽ አለው፣ አንሶላ ይቀየርልኛል። ያ ሰውዬ ምን አይነት ላይ ተኝቶ ይሆን? እና እኔ ይችን የ11 ወር መኝታዬን አሳሰበኝ። 38 ዓመት ሰውየው ተኝቶ አሰብኩት፣ አባዛሁት ምን ሊሆን እንደምችል። ግን እግዚአብሔር ምን አይነት አምላክ ነው? እናንተ እግዚአብሔር ምን ብሏችኋል? በዛ 11 ወር ውስጥ በዛ የህይወት መንገድ እያለፍኩኝ መቃብር ተቆፍሯል። አንቀብርም ብለው ሰዎቹ ይከራከራሉ። ጴንጤ ነው አናስቀብርም፣ እኛ ደብር ነው የቀደስኩበት ቤተክርስቲያን ማለት ነው። አናስቀብርም፣ ባገለገለበት ቤተክርስቲያን እንዴት አናስቀብርም ትላላችሁ? ተከፈለ ማለት ነው። በዛ መሃል ግን እኔ በህይወት አለሁ። ይኸውላችሁ ይሄ ፈለገ ሕይወት የሚባለው ሆስፒታል አይተርፍም፣ ውሰዱት ከነነፍሱ። አስከሬን ይዛችሁ ከምትሄዱ ሳይደርስ ሊሞት ስለሚችል ይዛችሁ ውጡ ተብዬ ነው የወጣሁት። በደንብ አስተውሉ። ግን እኔ ምን እያልኩ ነበረ አላቀውም። ግን ማዘር ስትነግረኝ የንስሐ አባታቸው መጣ። አብረን ስንቀድስ የነበረው ሰውዬ ማለት ነው። እኔ ዲያቆን ነኝ፣ እሱ ቄስ ነው። እንቀድስ ነበረ እና መጥቶ በመስቀል ሊባርከኝ ሲል እኔ በክርስቶስ ኢየሱስ የዳንኩ ሰው ነኝ ዘወር በል አልኩት አሉ። እና ምን ተባለ? እዛ ተሰብስቦ ጣረ ሞት የሚያይ ሰው መስቀሉን ሲያይ መንፈሱ ግን ማዘር ገርሟት ነገረችኝ። እያለቀስኩ ስታየኝ የምሞት መስሎሽ ነው እንዴ የምታለቅሺው? አልሞትም አልከኝ አለች። አይገርማችሁም? እግዚአብሔር አትሞትም ብሎኝ ነበር ከዛ በፊት። ምክንያቱም ተናግሯል። እግዚአብሔር በእኔ ሊሰራ ያለው ብዙ ነገር ነግሮኛል። አሁን የመጣው ማዕበል በሙሉ የሆነ ሊመስል ይችላል፣ ግን አንሞትም። ይኸውላችሁ ይሄ ሰውዬ 38 ዓመት ሙሉ በዛ ሁኔታ ቆይቶ ከ38 ዓመት በኋላ ጌታ መጥቶ ተነስ ሲለው መነሳት ከቻለ 11 ወር ማተራ ታመምኩም ተብሎ አይወራም። 11 ወር ምን አላት? ግን ምን አይነት ፈውስ ነው ያለፈበት ይሄን ሰውዬ የሚል ግን እንትን ሆንኩኝ እኔ። ምክንያቱም በእግሬ ለመሄድ ብዙ ወር ፈጅቶብኛል። ቆሜ ለመሄድ ከዘራ ይዤ ብዙ ወር ሄጃለሁ። አሁንም still የዛ case ያስነክሰኛል እግሬ። ምን እያወራችሁ ነው? 38 ዓመት ሙሉ ግን ይሄ ሰውዬ እዛ ጋር ተጣብቆ የኖረ ሰውዬ፣ በማይመች ስፍራ የኖረ ሰውዬ ደግሞ እሷ ብቻ አይደለም፣ እሱ ቁጭ ብሎ ሌሎች እየተፈወሱ ሲሄዱ ደግሞ ያለውን የስነ ልቦና ቀውስ አስቡት ምን እንደሚያስብ። እና ጌታ ልትድን ትወዳለህ ሲለው ሰው የለኝም፣ ረሃቡ ሰው ነው። አሁን ከመዳኑ በላይ ሰው ማጣቱ ሰውየውን በሽተኛ አድርጎታል። አሁን በየቢሮው ሄደን እኮ ሰው እናጣለን አይደለ? መታወቂያ ለማውጣት ሰው ያስፈልጋል። አሁን ለማሳደስ ማውጣትማ እንዲሁም እሱ ከባድ፣ ለማሳደስ ራሱ ሰው ያስፈልጋል። የትኛውም ሴክተር ላይ ሄዳችሁ ሰው ያስፈልጋል። ኢየሱስ ካለ ግን ሰው ያስፈልጋል። አሜን። ይኸውላችሁ ሰው ከፋች አያስፈልግም። እነ ጴጥሮስ ጋር ኢየሱስ ነበረ፣ መልአክ ነው የተላከላቸው እና በሩ ምን ብሎ ተከፈተ ይላል አውቆ። ጌታ ሲመጣ ነው የሚሻለን። አሜን። ሰው ብዙ ርቀት አይሰደንም። ሊያሻሸን ይችላል የሆነ የሆነ ነገር እና ሰውየው አልጋን ተሸከም ተባለ። 38 ዓመት ሙሉ የተኛበትን አልጋ እዛው ላይ ተፈውሶ እዛው ላይ ተሸክሞ እንዲሄድ ትእዛዝ ወጣና ሰውየው ራሱ ብድግ ብሎ አመሰግናለሁ የለ የለም አይልም። ጩኸት የለ፣ ግርግር የለ፣ ላጥ ብሎ ምክንያቱም 38 ዓመት ሙሉ ሲያየው የኖረው ነገር አስጠልቶታል እና ብን ብሎ መጥፋት ነው የፈለገ። ግን ተሸክሞ እየወጣ ደግሞ በር ላይ ያገኙት። እንዴት ተፈወስካለም ያሉት።
እንዴት ተፈወስክ አይደለም ያሉት፣ ወደ እኔ ወደ እኔ ወደ እኔ ተመለሱ። እንዴት ተፈወስክ አይደለም ያሉት፣ በሰንበት እንዴት አልጋህን ተሸክመህ ትሄዳለህ? አልገረማቸውም። አሁን ብዙ ሰው confuse የሚሆነው ለዛ ነው። የሞተ ቢነሳ ማለት ነው፣ እመኑኝ ሰው አያምንም። የሞተውን ላስነሳው ለኢየሱስ አበባ አይደለም አንገቱ ላይ ያደረጉለት። አሁን ብዙ ሰው የሆነ ድንቅና ታምራት ሲሆን ምናምን በቃ የሆነ ብዙ ሰው ጌታን የሚቀበል ይመስለዋል። አይደለም፣ እሱ አይሆንም፣ ሆኖም አያውቅም። ጥያቄ የተነሳው ምን ሰንበት እና ኢየሱስ ብዙ ታምራትን ደግሞ ብዙ ድንቆችን በሰንበት ያደርጋል። ሰውም የሚሰበሰበው በሰንበት ስለሆነ እዛ ያ ነው እድሉ። ግን ሁል ጊዜ ባደረገው ነገር በሙሉ ተከሰሰ እንጂ wow አልተባለ። ጥቂቶቹ የእሱ ወገን የሆኑት የእግዚአብሔር ወገን የሆኑት ብቻ ናቸው እግዚአብሔርን ሲያመሰግኑ የምታገኟቸው። በቃ እና አትደነቁ። ከሞት ብትነሱ wow ብለው እናንተን ያስነሳውን ጌታ ለመከተል አይመጡም። የኔ ዘመዶች መች መጡ? አንድ ጴንጤ ነበረ፣ ሽማግሌ ሰውዬ ነው። እየመጣ ይጠይቀኛል። ሚስቱ አለማዊ ነች እና ተስፋ አድርጓል ለካ እኔ አላውቅም። በእኔ እግዚአብሔር በእኔ ላይ በሰራው ነገር ተስፋ አድርጓል። ሚስቱ ምን እንደምትለወጥ የነ sister ጓደኛ ስለሆነች ቀን በቀን እየመጣች ስለምታይ እና ጸበል ብለዋል፣ እምቢ ብያለሁ። በቃ የማያረጉት ነገር የለም። እኔ ደግሞ በፍጹም እግዚአብሔር የማንንም እርዳታ አይፈልግም፣ አይናችሁ እያየ ቆሜ እሄዳለሁ እላቸው ነበረ። እነሱ ደግሞ አርሴማ ናት እኮ እንደዚህ ያደረገች የማርያም ቁጣ ነው ይሉኝ ነበር። የእውነቴን ነው የምነግራቸው። የገዛ እህቶቼ ማለት የሚያስታምሙኝ እንደዛ እያሉ የሚያስታምሙኝ ምን እያወራሁ ነው? ልክ ሆነ ተነስቼ ወጣሁ። አንድ ሰው ብቻ ከዛ ቤት ጌታን ተቀበለ። በዛ ምክንያት በደንብ ሳላገግም ከዘራ ተደግፌ ከቤት ተባረርኩና አያችሁ፣ ሰው ብዙ ሩቅ አይወስዳችሁም እላችሁ እኮ ዝም ብያለሁ። ዘመዶች የገዛ እህቶቼ ማለት ነው። ልጆቻችንን ጴንጤ ታደርጋቸዋለህ ተባልኩና ተባረርኩ ማለት ነው። ጌታ ግን አይጥልም። አያችሁ፣ ከማግባቴ በፊት ነው ይሄ ሁሉ። አሁን እኔ አግብቼ ልጅ ወልጄ ጭራሽ ጌታን እያገለገልኩ ሲያዩ ደግሞ ሰዎች wow ብለው አንተማ ያንተን ጌታማ መከተል አለብን አላሉ። እና ሰውየው ደወለና እኔ እዚህ ባህር ዳር መጥቼ ሚስቱ አለማዊ ናት ያልኳችሁ ጴንጤ ደወለና በጣም ብዙ ተስፋ አድርጌ ነበር አለ። ያንተ እህቶችም የኔ ሚስትም ትለወጣለች ብዬ ተስፋ አድርጌ ነበር። በጣም በቃ ግን በቃ እንዳሰብኩት አልሆነም አለ። ኢየሱስ እኮ የሞት አስነስቷል። አልዓዛርን ከሞት ሲያስነሳው ከነመግነዙ ሲወጣ ያዩ ሰዎች ወደ ምኩራብ ይሄዳሉ። ሁሉም አሉ ያመኑ ምኩራብ ሄደው ሪፖርት ያደርጓሉ። ጉድ ፈላላችሁ። ዛሬ ጭራሽ እንደተጠቀለለ ናውጣ ብሎ የሞተውን የቀበርነውን ሰው እያስወጣ እና ኢየሱስንም አልዓዛርንም ነው ሊገሉት የፈለጉ። ሃይማኖተኞቹ ከባዶች ናቸው። ኢየሱስን ብቻ አይደለም አልዓዛር ራሱ፣ ምክንያቱም ማስረጃ ነው። Tangible ከሞተ 4 ቀን ሆኖት ይወጣ 3 ቀን ምናምን እንደዛ ያምናሉ፣ ይነሳል ብለው ያምናሉ። በአይሁዶች culture እስከ 3 ቀን ነፍስ በዛ በዛፉም በምኑም እየተቀመጠች ትቆያለች። ከ3 ቀን በኋላ ነው የምትሄደው ተብሎ ይታመናል። ለዛ ነው 4 ቀን እስኪሆነ የጠበቁ። ኢየሱስ ራሱ 4 ቀን እስኪሆነው አልዓዛርን የጠበቀው ለዛ ነው፣ culture ኡን ስለሚያውቅ። 4 ቀን በኋላ ምን ይሆናል? ሰውነቱ መፍረስ ይጀምራል፣ አይኑ መፍሰስ ይጀምራል። ይህን በዛ ቀን ነው የሄደው ኢየሱስ። ማን ሊያስነሳ? አልዓዛር ሊያስነሳ። እና አልዓዛር ከሞት ተነስቶ ግን ሰዎች ምን አላሉም እያልኳችሁ ነው፣ አልተቀበሉትም።
ይሄ ሰውዬ 38 ዓመት ሙሉ እዛ ላይ ቁጭ ብሎ ሲጠብቅ ምንም የጠየቀው ሰው የለም። ሰው የለኝም አለ ብሏል። በቃ እሱ መስክሯል። ማንም እዚህ ግባ ያለው ሰው የለም። ተፈውሶ ግን ሲሄድ ግን ጥያቄ ተነሳ፣ ሕጋቸው ተሻረ። የዚህም ቤት አገልግሎት የሚቃወመው ጎረቤቶቻችን አይደሉም፣ ጴንጤ ነው የሚጠላው። የሚቃወሙን እናውቃለን የሚሉ፣ አገልጋይ ነን የሚሉ በጣም ትልልቅ ስፍራ የያዙ ሰዎች ናቸው። ታውቃላችሁ። እነዚህ አሁን ኢየሱስን የሚቃወሙት እኮ እግዚአብሔርን ቤተ መቅደሱ ጠባቂዎች ናቸው እኮ። ኢየሱስን መምጣት እንጠባበቃለን የሚሉ ናቸው። ኢየሱስን አሳልፈው የሰጡት መሲሁን እየጠበቁ ነው። Still እስካሁን ድረስ ተመልሶ ሲመጣ ነው የሚያገኙት። እንግዲህ ሲወለድ ያገኙት። Still ግን ይጠብቃሉ። እስራኤሎች እንደዛ እኮ ነው ያልዳኑት። አንዳንድ ጊዜ በጣም ማስተዋል አለብን። እግዚአብሔር የሆነ ድንቅና ታምራት ሲሆን ሰው ሁሉ የሚድን እንዳይመስላችሁ ነው። ጥቂቶች ናቸው የሚድኑት። የጥቂቶችም ነው ደግሞ መንገዱ የሚመቸውም ለጥቂቶች ብቻ ነው፣ የብዙዎች ምርጫ አይደለም። ምክንያቱም የምናጣው ብዙ ነገር ነው ያለ። ጌታን ስንከተል ቅድም ነገርኳችሁ። በዛ አጣብቂኝ ውስጥ እንግዲህ ራሱን ችሎ መቆም የማይችል ሰው ከቤት መባረር ምን ማለት ነው? ይህ እኮ ጌታን ስትከተሉ የሚሆን ነው። ያንን ማንም አይፈልግም። ክብር ታጣላችሁ። በገዛ ሀገራችን እንደ መጻተኛ የምንኖረው አይደለ? ምን እያወራው ነው? ድንቅና ታምራት ስለሆነ ሰው አይድንም እያልኳችሁ፣ ምንም ሳይኖር ሰው ይድናል። ምክንያቱም ጌታ ብቻ ይገኝ። አሜን። አሁን ዛሬ በዚህ ሰዓት እናንተ ጋር ብዙ ጥያቄዎች ይኖራሉ። እድሜ ያስቆጠሩ፣ በጣም የብዙ ዓመት መፍትሄ ያጣችሁላቸው፣ በቃ ማን በገላገለኝ የምትሏቸው፣ እግዚአብሔር ወይ ብላችሁ ብዙ ዓመት የጸለያችሁ፣ ይህ ሰውዬ ሳይጸልይ ቀርቶ አይደለም። እዛ ጋር ግን ሁሉም በጊዜው ነው የሚሆነው። ደግሞ እግዚአብሔር የተናገራችሁ ሳይሆን ደግሞ የፈለገውን ያክል እድሜ ቢቆጠር፣ የፈለገውን ያክል ከባድ የሚባል case ውስጥ ብትገቡ እግዚአብሔር ሲመጣ ቀላል ይሆናል። በቃ እኮ በአንድ ንግግር ነው ሰውየው የ38 ዓመት ሙሉ መኝታ የተኛበትን ተሸክሞ የሄደው እኮ ተነሳ ተብሎ በቃ አለቀ። ሌላ ምንም ነገር የለም። እስኪ አንድ ጊዜ ቀና በል፣ እስኪ ሞክር ምናምን አይደለም የተባለው። እንደምናየው አይነት ፈውስ ማለት ነው። በፍጹም ተነሳ ተባለ፣ ተነሳ። አልጋን ተሸከም፣ ተሸከመ። ሂድ ተባለ፣ ሄደ። ኢየሱስን ራሱ ሳያዩ ማን ነው ተሸከም ያለ ብለው ሲጠይቁት አያውቀው ተደብለ። ኢየሱስም ደግሞ ክብር አምጡ እያለ እዛ ጋ ቆሞ እያስጨበጨበ አልነበረም። ለካ ከህዝቡ ጋር ተቀላቅሏል። 38 ዓመት ሙሉ የቆየ በሽተኛ ቢፈወስ እዚች ቤት ላይ ጣራው አይነደልም በጩኸት? የቀለድኩ አይደለም እንዴ? ስንቱ ነው ፓካንድ የሚሰራው? ኢየሱስ ግን ሰውየውን አልጋን ተሸክመ ሂድ ብሎ እሱ እና እልፍ እንዳለ ማን ነው በሰንበት አልጋን ተሸከም ያለ ብሎ ሊያሳይ ዞር ሲል የለም ኢየሱስ። እኛማ በጣም ነው እንጂ። ከዛ ኢየሱስ ሰውየውን ያገኘዋል። የት? ምኩራብ ሲያገኘው ኢየሱስ አስታወሰ። በቃ ተሻለ አይደል? ዳንክ አይደል? በቃ ከዚህ በኋላ እግዚአብሔርን እያከበርክ ኑር። ደግመህ ምን አትበል፣ የከፋ ነገር እንዳይገጥም ኃጢአት አትስራ። ተፈውሰናል የእውነት እንግዲያውስ ኃጢአት እንዳንሰራ የከፋ ነገር ይገጥመናል። ብዙ ጴንጤ አሁን የሚሸወደው እዚህ ጋር ነው። እውነት ነው እኮ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ዛሬም ትኩስ ነው። አውቀን ከሰራን ግን በፍጹም ያ ደም አይችልም ማንጻት። ቁርጣችሁ ነው። እያወቅን ማክፋፋት ነው። እሱ ደሙን ማክፋፋት ነው የሚሆነው። እያወቅን ከሆነ አንፈወስም።
የከፋ ነገር ይገጥምሃል አለው። እንግዲህ ከ38 ዓመት ህመም የከፋ ምን ሊመጣ እንደሚችል አስብ። ሰውየው ምንድን ነው የኛ ሸክም? ምንድን ነው እድሜ ያስቆጠረ? ምንድን ነው በጣም ብዙ ዘመን እኛ ጋር ተጣብቆ አለቀን ያለ? አሜን ነው። ዛሬ ጌታ ይመጣበታል እያለ ልትድን ትወዳለህ ወይ ብሎ ነው የጠየቀው ጌታ። ስንት ዓመት ነው ምናምን ምናምን ታሪኩን የተዘገበ እንጂ ጌታ አልጠየቀውም። በደንብ ስሙኝ። ይኸው 38 ዓመት ሙሉ ምናምን አላለም ሰውየው። ግን እዛ ጋር 38 ዓመት ቆይቷል። ጌታ ሲያየው ብዙ እንዳቆየ አውቆ ነው። ብዙ ስንት ብዙ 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 እስካሁን ብዙ ዘመን እንዲሁ እንደነበረ አውቆታል። ኢየሱስ ዘመድ እንደሌለው አውቆታል። እንደዛ እንደሆነ ለብዙ ዘመን አውቋል። ስለዚህ ስለሚያውቅ ልትድን ትወዳለህ አለው። ሰውየው ደግሞ ዝም ብሎ ተራ መንገደኛ ነው የመሰለው። ሰው የለኝም። ልንድን እንፈልጋለን። ዛሬ በዚህ ምሽት መዳን እንፈልጋለን። የእውነት ጥያቄያችንን እግዚአብሔር እንዲነቅለው እንፈልጋለን። የተጣበቀብንን አለቀን ያለ እየጎተተ ፍሬ አልባ ያደረገንን ብዙ ጴንጤ እኮ ፍሬ አልባ ነው። እድሜ ነው እንጂ የሚያስቆጥር ፍሬ አልባ ነው። የለውም ፍሬ ግን አለ። የሆነ ቀን ብያቸዋለሁ። ራእይ 3 ላይ ያለውን አገልጋይ ስም አለ ይላል፣ ግን ሞተሃል። ራእይ 3 የሰርዴስ ቤተክርስቲያን ላይ ያለው ሰውዬ አገልጋዩ ዋናውን ማለት ነው። ስምህ በቃ ትልቅ ነው፣ ስም አለ ይላል፣ ግን ምን ብላል? ሞተሃል። ስምህ ግን ምንድነው? ሕያው ነው ማለት ተቋም አለን። ቤተክርስቲያን የምትባለው አለች፣ ስም አላት። ሰውም ይመጣል፣ ይዘመራል፣ ይሰበካል፣ ይጨበጨባል፣ ሁሉም ሴርሞኒ ይደረጋል። ግን እና በቃ የቤተ ክርስቲያኗን ዋናውን ማለት ነው አለው ሞተሃል አለው። ንስሐ ግባ፣ ተመለስ፣ ተስተካከል፣ ሕያው እንድትሆን። ተቋሙ ነው ለካ ሕያው ሆኖ ያለ እንጂ እዛ ጋ ያለው system ኡ ነው እንጂ እየሰራ ያለው ሰውየው የለም። አይ ሁሉም ነው ደግሞ እንዳትል አለው። አሉ ልብሳቸውን ምን ያላሉ ያላረከሱ በመካከል አሉ ይለዋል። እኔ ከሞትኩማ ምዕመኑም አልቆለታል እንዳይል ማለት ነው። እንደዛ አይደለ? እኔ ከሌለው በቃ ምን ዋጋ አለው ምናምን የሚሉ ስላሉ ማለት ነው። አይ እንደዛ እንዳትላሉ አሉ በመካከል አሉ። ቁጭ ብለው አንተንም የሚታዘቡ አሉ። ልብሳቸውን ምን ያላሉ ያላረከሱ አሉ። ምን እያወራው ነው? ልንድን የምንፈልግ ከሆነ መዳን ፈልገን ከሆነ ኢየሱስ የጠየቀው ጥያቄ ለእኛ ዛሬ ይሰራል። ልትድን ትወዳለህ? ልትድኝ ትወጃለሽ? ልድን እወዳለሁ። መልሱ አዎ ከሆነ ሌላ ጥያቄ እንደዚህ ሰውዬ መጪ የለም። አሁን ይሄ የዚህ ሰውዬ በጣም ኢየሱስ አልፎ ሄዶ የሰራው ነው። ባይዘ ራርቶለት ማለት ነው። ከብዙ ዓመት እንትኑ የተነሳ ራርቶለት ነው እንጂ እኮ መልሱና አሁን ጥያቄው አንድ ነው። አዎ እወዳለሁ ነው መልሱ። ልትድን ትወዳለህ? አዎ እወዳለሁ። ብትወድስ አንጻኝ ያለ ሰውዬ የለም። አንድ ለምጻም እወዳለሁ ንጻ ነው ያለው ኢየሱስ። ይህም ሰውዬ ልትድን ትወዳለህ ሲባል እወዳለሁ ነበር መልሱ። ሰውየው ግን ለ38 ዓመት የራበው ሰው ስለነበረ የሚያግዘው አጥቶ እንደሆነ ስለሚያውቅ ያልተዛግ ያልተፈወሰው ሰው የለኝም። ዛሬ በጣም ብዙ መፍትሄ ፈልገን ብዙ ከኢየሱስ ውጪ ሌላ አቅጣጫ ሁሉ ዞር ብለን የሞከርናቸው ነገሮች ይኖራሉ። ከተጣበቀብን ነገር የተነሳ ማለት ነው። አለቀን ካሉ መፍትሄ አጥተን በእግዚአብሔር ሁሉ ተስፋ ቆርጠን እዛ ጋር በተዘጋጀው ነገር ተስፋ አጣን። የሚያስገባናል። ምን እያወራው ነው? ምንድን ነው የሚያንከራትተን? በጣም የተጣበቀብን ነገር እኮ ነው። አሁን ከአንዱ አንዱ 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 የምንሄደው እኮ አለቀን ያለው ነገር፣ ያስጨነቀን ነገር፣ መፍትሄ ያጣንለት ነገር ነው። ዛሬ ኢየሱስ በዚህ ምሽት ልትድኑ ትፈልጋላችሁ ወይ እያለ ነው። መላቀቅ ትፈልጋላችሁ ወይ? መዳን ትፈልጋላችሁ ወይ? አዎ ከሆነ ኢየሱስ ጋር አዎ ብቻ መልስ አይሆንም። አሜን። ከአዎ ቀጥሎም ይመጣል። አመንን ብለው ሰዎች እኮ ጥያቄ ነው የተጠየቁ። መታዘዝ የሚባል አለ፣ ማመን የሚባል አለ። የንግግር ሳይሆን የውስጥ የነፍስ አዋችን የእውነት ልንድን እንፈልጋለን። በእውነት ጌታ እንዲፈውሰን እንፈልጋለን። እንዲያላቅቀን ከተጣበቅንበት ማደግ ካቃተን ነገር ላይ መለወጥ እየፈለግን የምንታገለው የለም። እንደዛ ሆነ እናውቃለን። እኔ ሁኛ አውቃለሁ በደንብ። ከእንደዚህ አይነት ፍሬ አልባ ከሆነ ህይወት፣ የማያድግ ህይወት በይዞ የማያድግ ህይወት የሌለው ነገር ነው። ህይወት ካለ መዳን አለ፣ ማደግ አለ፣ መብዛት አለ። ቤተክርስቲያኖች ማይበዙ ከሆነ፣ ማያድጉ ከሆነ፣ ማይሰፉ ከሆነ ህይወት የለም ማለት ነው እዛ church ውስጥ። በግል life ኣችን እማናድግ ከሆነ፣ ትናንትና በተቀመጥንበት ዛሬም ከተቀመጥን፣ የሆነ መንቀሳቀስ ካልጀመርን፣ ማናገለግል ከሆነ አገልግሎት መጀመር አለብን። በጣም እመኑ፣ ማደግ ትፈልጋላችሁ? እንግዲያውስ ተንቀሳቀሱ። ህይወታችሁ በቃ መጠንከር ትፈልጋላችሁ? እንቅስቃሴ አድርጉ። እንደ ስፖርት ስሩ ይላሉ እኮ ሰዎች፣ ለጤና ራሱ ጥሩ ነው ይላሉ። ተንቀሳቀሱ እንድጠነክሩ ይላሉ። መንቀሳቀስ አለብን። ልንድን እንፈልጋለን። እግዚአብሔር በእኛ ውስጥ ባስቀመጣት ጥቂት ነገር በእሷ actively እንስራ። እሱ ነው የሚያድነን። ምክንያቱም የተጣበቅንበት ግንድ ጋር በትክክል እየተመገብን ከሆነ ቅጠል ብቻ አይደለም የምናወጣው፣ እናብባለን። አበባ ብቻ አይደለም የምናወጣው፣ ፍሬ እናፈራለን። አሜን። እኔና ቢችን ፕሮግራም ስንጀምር ከሶስታችን ነን የጀመርናት። ዛሬ ግን ብዙ ነን አይደል? ስለዚህ እግዚአብሔር በቃ ያያት ያቺ እዛ ጋር የተነሳንበትን ያመንነውን እግዚአብሔር ይችላል ብለን ልናገለግል እንፈልጋለን ብለን የተነሳንበትን፣ አረ እዚህ ቤት ላይ እንዴት ሆኖ ከመኖሪያ ቤት መካከል እግዚአብሔር አስገዝቶል። ዛሬ እግዚአብሔር ሊያድነን ይፈልጋል። ከታሰርንበት ሊፈታን ይፈልጋል። ብዙ ዓመት ካስቆጠርንበት ከተጫጫነን ነገር አስነስቶ አስፈንጥሮ ሊያስነሳን ይፈልጋል። Then ራሳችሁን አዘጋጁ። እፈልጋለሁ በሉ፣ ልድን እፈልጋለሁ በሉ፣ ተናገሩ ባፋችሁ፣ ልድን እፈልጋለሁ። ሰውየውን እኮ የጠየቀው ልትድን ትፈልጋለህ ብሎ ነው። ሰውየው ግን አልመለሰም እያልኳችሁ፣ የመለሰው ይልቅ የተከበበበትንና ያለበትን situation ሁኔታውን ነው የነገረው። ኢየሱስ አውቆ ያንን አውቆ የጠየቀውን ኢየሱስ የሚያውቀውን ነው መልሶ የሚነግረው። ኢየሱስ ደግሞ የሚፈልገው እድናለሁ መዳን እፈልጋለሁ እንዲለው ነው። ለምን ዝም ብሎ አምባገነን ስላልሆነ ጌታ ከቆይታው የተነሳ ቅድም ነግሬያችኋለሁ። ልመና እዛ ጋር ለምዷል ሰውየው፣ ሳንቲም ለምዷል። የሚጣልለት ነገር አለ። እሱን እንደ ቢዝነስ ቆጥሮት ሊሆን ይችላል። አንዳንዱ ያላደገ ህይወታችን እንድንለማመደው ያደረገን በዛ ቆይታ ውስጥ አጋንንት የሚያስቀምሰን ጨው ስላለ፣ ልክ እንደ በግ ማለት ነው። ጨው ያልሷቸዋል በጎቹ እንዲከተሏቸው ሲፈልጉ በዛው situation እንዲከተሉ ጨው ያስላሱ። ልክ ብዙ ሰዎች ሳይለወጡ ማለት ነው ሳያድጉ በዛ situation እንዲቀጥሉ የሚያደርጋቸው አንዳንዱ ምናልባት ቤተክርስቲያን የምትከፍላቸው ገንዘብ ይሆናል። አልተለወጡም እኮ ያውቁታል፣ ግን በዛው በቃ እንደ normal ይቀጥላሉ። ዛሬ ግን መዳን ይሆንልን። አሜን። እና ብዙ መፍትሄ ባጣንበት ሰው ባጣንበት ነገር ላይ የእግዚአብሔር እጅ ይመጣል። የእግዚአብሔር ክንድ ይገለጣል። እንደ እምነታችን ነው የሚሰራው እግዚአብሔር።
ያመንነውን ያክል፣ የተጠጋነውን ያክል፣ የሰጠነውን ምላሽ ያክል ነው እግዚአብሔር በእኛ የሚሰራ። እኔ ቀድሜ መልስ ሰጥቼ ቢሆን አሁን እናንተ ጋር እዚህ አልገናኝም። በእርግጠኝነት ነው የምነግራችሁ። ምናልባት ሌላ ዓለም ላይ ልሆን ሁሉ እችላለሁ። ምክንያቱም አገልግሎት ውስጤ እንደነበረ አውቃለሁ። ግን መሀል ላይ በጣም ብዙ ያበላሸኋቸው ነገሮች አሉ። መንገድ ላይ ብዙ የተውኩት ነገር አለ። እግዚአብሔር የሚለኝን ባለመሆን መጽሐፍ ቅዱስ ያነበብኩበትን ቃል ቀን ሁሉ ረግሜ አውቃለሁ፣ አልቅሼ አውቃለሁ። እየቃምኩ ማለት ነው። ስፍራዬ ባልሆነ ቦታ ተገኝቼ ምን እያወራሁ ነው? አንዳንድ ጊዜ ይሄ መፈለግ የሚባለውን ነገር የእውነት እናድርገው እያልኳችሁ ነው። ብዙ ሰው አሁን እወድሃለሁ ይላል አይደል? እግዚአብሔርን እኛም እንላለን። አሁን ውጭ ላይም ሰው ወጣችሁ ማያምን የምትሉትን፣ ዓለማዊ ነው የምትሉትን፣ አማኝ አይደለም የምትሉትን ሰው እግዚአብሔርን ትወደዋለህ ብትሉ እወደዋለሁ ነው የሚላችሁ አይልም? እግዚአብሔርን እጠላለሁ የሚል ሰው አጋጥሟችሁ ያውቃል? እና ምንድነው ልዩነቱ ታዲያ በእኛና በእነሱ መካከል? መውደዳችንን የምናሳይበት የምንገልጥበት ወይ አለ። እና ብዙ ሰዎች ደግሞ የውሸት ነው የሚወዱ፣ የአፍ ነው መውደዳቸው። አሁን እኔ መዳን እፈልጋለሁ ስንል የአፍ እንዳንል ነው እያወራ ያለው፣ የእውነት እንድንል፣ ነፍሳችን እንድትል። ምክንያቱም እግዚአብሔርን እወዳለሁ በጣም ብዙ ሰው ይላል ብያቸዋለሁ። ግን እግዚአብሔርን መውደዱን ግን ጫቱን ሊያስጥለው አልቻለም፣ ከጫቱ ሊያስበልጥ አልቻለም። አንዳንዶቹ ጫቱንና እግዚአብሔርን ጎንና ጎን ብታደርጉ ጫቱን አንስቶ ይሄዳል። የበለጠ የሚወደው ጫቱን ነው። ስለዚህ ጫቱን መልቀቅ አይፈልግም። ሌላም ሌላም ላወራ እችላለሁ። አንዳንዶቻችን ባህሪያችን ተጣብቆብናል። ባህሪ ነው እያልን ብዙ ዓመት ተጣብቆብን ማለት ነው። ወይ ስድብ ይሆናል፣ ወይ ቁጣ ይሆናል። በቃ ተገጥሞብናል እና በቃ ግን እግዚአብሔርን እንወዳለን እንላለን። ያን መተው ግን አልቻለም። ከዛ አልበለጠም ማለት ነው። አንዳንድ የሚፈታተናችሁን ነገር እንደዚህ በሚዛን አስቀምጡት። እግዚአብሔርና እሱን አድርጋችሁ የምትወዱትን ራሱ ይነግራችሁ። መመኘት ይቻላል ማለት ነው። ማንም ይመኛል። አገሪቱ በጣም ሰላም እንድትሆን፣ እንድትበለጽግ፣ እንድታድግ በጣም ብዙ ሰው ይፈልጋል አይደል? ወጥተው የሚዋጉትም ጭምር። Action ግን የለም። ለለውጥ የኔ ድርሻ ምንድን ነው? ምንድን ነው እኔ መክፈል ያለብኝ ዋጋ ብሎ እጁን የሚዘረጋ የለም። ሁሉም ግን ባፉ ይፈልጋል። ክርስትናም እንደዛ ነው። መዳን እንፈልጋለን፣ መለወጥ እንፈልጋለን፣ ፍሬ ማፍራት እንፈልጋለን። ግን ያንን ለውጥና ያንን እድገት ያን መዳን ለማምጣት ግን የሚያስከፍለውን ዋጋ ለመክፈል አንፈልግም። ክርስትና ደግሞ እሱ ነው። Walk ማድረግ ነው ያለበት። Walk ማድረግ የሌለበት ክርስትና አያድግም፣ የልፍለፋ ይሆናል ማለት ነው። በንግግር ብልጫ ደግሞ ጌታ ይሰራል። ብዙ ጩኸን ስለጸለይን አይደለም እግዚአብሔር የሚሰማን። በውስጣችን የምንጮኸው ጩኸት ግን ሰማይ ይሄዳል። አንዳንድ ጊዜ በጣም በልቤ እያወጣው እየወረድኩት የነበረውን ነገር እግዚአብሔር በእጄ ሲያስቀምጥ ስላየሁ አልጸለይኩም እኮ ጩኼ አፍ አውጥቼ፣ ግን ውስጤ ላይ ይመላለሳል። የልብ ጩኸት፣ የነፍስ ጩኸት ማለት እሱ ነው። እና በጣም እናስተውል። ይህ ሰውዬ አሁን የዛሬ 2000 ምናምን ዓመት ተፈጽሞ ያለፈ ታሪክ ነው የምናነበው እኮ፣ ግን ሕያው ነው ቃሉ። በእኛ ውስጥ applicable አድርገነው አምጥተነው አዛምደነው ህይወታችን ላይ ግን ይሰራል። ምንድን ነው እኛን እያስቸገረን ያለ እድሜ ያስቆጠረ ብላችሁ ራሳችሁን ጠይቁ እንጂ ኢየሱስ 38 ዓመት ሙሉ ተኝቶ የነበረውን ፈወሰ ብለን አልፈን ከሄድን አይገባንም። ታሪክ ነው የሚሆንብን። No፣ 38 ዓመት ሙሉ የተጣበቀበትን ነገር በአንድ ንግግር ነው ያስወገደው ኢየሱስ። በቃ then ይሄ ጌታ እኔ ጋር ቢመጣ ብዙ ነገሬን በአንድ ንግግር ነው የሚያስወግደው። እሱን ነው እንድናምን የምፈልገው ዛሬ በዚህ ምሽት። እግዚአብሔር ምን እያወራን ነው? ብዙ ጥያቄ ሊኖረን ይችላል። በጣም ብዙ። መስሪያ ቤት ሄደን ሰላም አይደለም። ሰው ያስፈልገናል። ሰው ያላቸው ሰዎች ጉዳያቸው ተፈጽሞ ላጥ ብለው ሲወጡ እናንተ ቁጭ ያለው ሰው ታጣላችሁ። እግዚአብሔር ግን ከዛ ሁሉ ያልፋል። በጣም ብዙ ነገር ተዘግቶባችሁ ይሆናል። ሰው አጣችሁ።
በጣም ብዙ ነገር ተዘግቶባችሁ ሆነ መፍትሄ አጣችሁ፣ የምትጮሁበት አጣችሁ። ወደ እግዚአብሔርም ጮኻችሁ ራሱ ሰማይ ዝግ ሆኖባችሁ ይሆናል። ዛሬ ግን እግዚአብሔር መፍትሄ አለ። ጌታ መጥቷል። አሜን። እኔ አምናለሁ በጣም ይሄን ቃል ማታ ላይ ይሄን እያነበብኩት በጣም ነበር የምገረመው። የእግዚአብሔር ጊዜ ነው። በተለይ ደግሞ ለሰሜን፣ ለእኛ ብቻ አይደለም፣ ለዚህ ለሰሜን ኢትዮጵያ ጊዜው ነው። አሜን። ጊዜው ነው። እግዚአብሔር ሊጎበኘን ጊዜው ነው። በጣም ዘመን ያስቆጠረ ሰሜን ላይ ደም የሚጠጣ መንፈስ ሊወጋ የእግዚአብሔር ጊዜ መጥቷል። እስኪ ወደኋላ ሄዱ። ከደርግም ከኃይለ ሥላሴም ኑና እንዳለ ጦርነቶች እዚህ ጋር ናቸው ያሉት፣ ሰሜን ላይ ነው ያሉት። ደም የሚፈሰው እዚህ ነው። ወጣት የሚያልቀው እዚህ ነው። ወገኖች የእግዚአብሔር ጊዜ መጥቷል። ጊዜ መጥቷል። ልንጎበኝ ድንገት የሚያልፍ መስሎ ነው ኢየሱስ ወደዚህ ሰው የመጣው። እግዚአብሔር ወደ ሰሜን ፊቱን አዙሯል። እኔ አምናለሁ በጣም። ደግሞ አንዱ መሳሪያዎች ደግሞ እኛ ነን። እዚህ ባህር ዳር ከተማ ላይ የምንጸልየው ወደዚህ ወደ ጎንደርም ወደ ምስራቅም ወደ ምዕራብም ጎጃም እግዚአብሔር በቃ ብዙ ቸርቾች እንድንሰፋ ነው፣ ወንጌል እንድንሰራ ነው። እናንተ ራሱ ልብ ይኑራችሁ፣ ቁጭ አትበሉ። እግዚአብሔር እንዲሰራባችሁ ከፈለጋችሁ፣ ፍሬ ማፍራት ከፈለጋችሁ፣ ማደግ ከፈለጋችሁ፣ መለወጥ ከፈለጋችሁ እግዚአብሔር በእናንተ ሊሰራ ዛሬም ዝግጁ ነው። ሰራተኛ ናችሁ። የእግዚአብሔር ኪንግደም ሰራተኛ ናችሁ። ወደዚህ ነው። መዳን ብቻ አይደለም፣ ሰው ለሌላቸው የምንደርስበት ጊዜ ነው። ይሄ ሰው ሰው አጥቶ ነው 38 ዓመት ሙሉ ጊዜ ሳይረፍድባቸው በወጣትነታቸው እናገኛቸው ሰዎች። አሜን። ሸምግሏል እኮ ሰውየው። አሁን ጌታ ሲመጣለት ይሄ አልጋውን የተሸከመ ሰውዬ ሽማግሌ ነው። በእኔ mind እንደዛ ነው ያሰብኩት። ሽማግሌ ነው። ለእግዚአብሔር መንግስት ብዙ አይሰራም ከሸመገለ አይደል? ምናልባት በጸሎት ሊያገለግል ይችላል፣ ግን ሮጦ ወንጌል አይሰብክም። የምንደርስለት ሰው አለ እያልኳችሁ። ኢየሱስ አሁን በዚህ የለም፣ መንፈስ ቅዱስ ግን ከኛ ጋር አለ። የምንደርስለት ሰው አለ፣ የምንደርስለት አለ። አሜን። ለታመመ ሊሆን ይችላል፣ ለታሰረ ሊሆን ይችላል፣ ጥያቄ በጥያቄ ለሆነ ይችላል፣ እንቆቅልሹ አልፈታ ብሎ ብዙ ስራ ያለው ሰው ሊሆን ይችላል፣ ትዳር ሊሆን ይችላል፣ ስራ ሊሆን ይችላል፣ whatever እግዚአብሔር አለ፣ ሊጎበኘን በዚህ አለ። አሜን። ጥያቄያችንን ሁሉ ሊመልስ ሊያሳርፈን። ይሄ ሰውዬ አሁን ጥያቄ እዛ መንገድ ላይ የጠየቁትን ከቁብ አልጣፋቸውም። በቃ ያዛ ጋ ያለው ሰውዬ ተሸክም እንሄዳለን። ዞር ሲል የለም ሰውዬ፣ ጉዳዩም አይደለም። አያችሁ፣ ግን ኢየሱስ ጋር ደግሞ ሲገናኝ ግን ያለውና ያስጠነቅቀው አንድ ነገር ነው፣ እንዳይመለስ ወደ ነው መሆን ያለበት። የትኛውም ስፍራ ላይ ሰዎች ሊያሳዝኑን ይችላሉ፣ ሊጎዱን ይችላሉ። እግዚአብሔር እንዲሰራልን እንዲፈውሰን ፈልገናል። በቃ የሚፈልገው መሆን ነው። መንፈስ ቅዱስ የሚኖርበት ማንነት መፍጠር አለብን እኛ ጋር። መንፈስ ቅዱስ ከኛ ጋር ሕያው ሆኖ እንዲኖር ፍሬ ማፍራት የምንችለው መንፈስ ቅዱስ ከኛ ጋር ሲሆን፣ ለሌሎች መትረፍ የምንችለው መንፈስ ቅዱስ በእኛ ላይ ሲሆን ነው። እንደዛ አይደል ያለው ኢየሱስ? የጌታ መንፈስ በእኔ ላይ ነው አለ። በእኔ ላይ ነው፣ ለድሆች ምን ለታሰሩት መፈታት ብሎ የሚያውጀው መንፈስ ቅዱስ በእኔ ላይ ነው። እና ይሄ ሲሆን ደግሞ እናንተ ስትጎበኙ በዙሪያችሁ ያሉ ሰዎች ምንም ላይደንቃቸው ላይገረሙ ይችላል። ይልቁንም ሃይማኖታችሁን እንደዚህ ያደረጋችሁ እንደዚህ ሆናችሁ ሊሏችሁ ይችላሉ። ሰንበትን ሻርክ እንዳሉት ሰውየው ማለት ነው። ኢየሱስን ሊገሉት ይፈልጉ ነበር። እና ወደ ታች ዝቅ እያላችሁ እያነበባችሁ ስትሄዱ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ። ይሄ ማለት ይሄ የኛ ሎጎ፣ አባቴ እስከ ዛሬ ምን ይላል? እኔም ደግሞ አሜን። እግዚአብሔር እየሰራ ነው፣ እኛም ደግሞ ምን እንላለን? እንሰራለን። የእውነት እግዚአብሔር አባታችን ከሆነ ማለት ነው። ይህን ያለው ሰንበትን ሽራል ምናምን እያሉ ብዙ ነገር እየከሰሱት ላሉት ሰዎች የሰጠው መልስ እንጂ ሰንበትን ሽሮ አይደለም ኢየሱስ። በሰንበት መልካም ነገር ነው መጥፎ ነገር ማድረግ ነው የተፈቀደው ብሎ እኮ ጠይቋቸዋል። እጁ የሰለለች ሰውዬ በምኩራብ ቆሞ ይፈውሰዋል አይፈውሰውም በሰንበት እያሉ እየተጠባበቁት ነው። እና ቀድሞ ይሄን ነገር በሰንበት መልካም ማድረግ ነው ወይስ ክፉ ማድረግ ነው የተፈቀደው አላቸው። እና ና እጅን ዘርጋ አለው ሰውየውን። በቃ ዘረጋ፣ ትዳነች ይላል።
በዛ ደግሞ ተቆጡ ይላል። ዋው ልልልል አላሉ፣ ተቆጡበት። አንዳንድ ጊዜ በዙሪያችሁ ያሉ ሰዎች ምንም ሊሏችሁ ይችላሉ። እናንተና እግዚአብሔር ጋር ነው እንትናችሁን ማስተካከል ያለባችሁ። የእግዚአብሔር አምላካችን ስም ብሩክ ይሁን። እንጸልይ።